ሰው መሆናቸውን እጠራጠራለሁ። ትራምፕ የአፍሪካ መሪዎችን በዓለም ሕዝብ ፊት አዋረዷቸው።
Where were you educated? Where?
ጠቅላይ ሚኒስትር አብይ አህመድንና ፕሬዚዳንት ትራምፕን ያፋጠጣቸው ግዙፉ የሽልማት መድረክ። ሰላም እንደምናላችሁ ውድ የሁሉ ዴይሊ ቤተሰቦች፣ ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ እያለን ወደ ጥንቅሩ ተሻገርን። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ስለ አፍሪካውያንና አፍሪካ ያላቸው አመለካከትና ግምት መሪዎችን በመዝለፍና በማንጓጠጥ እየገለጹት ናቸው የሚለው ጉዳይ ብዙዎች የሚስማሙበት ሀሳብ ሆኗል። በቅርቡ አፍሪካውያን መሪዎች ሰው መሆናቸውን እጠራጠራለሁ በማለት የወረፉት ታላቅ ሀገር እንደሚመራ ሰው ትልቅ ሰው መሆን አቅታችኋል የሚባሉት ሰው ዛሬ ስለ አፍሪካና አፍሪካውያን መሪዎች በሌላ አከራካሪ ንግግር ብቅ ያሉ ሲሆን የአፍሪካ መሪዎች እንግሊዝኛ አይችሉም ሲሉ ተሳልቀዋል። ፕሬዚዳንቱ በክብር ተጋበዙልኝ ብሎ ወደ ሀገሩ የጋበዛቸውን አፍሪካውያን መሪዎች በአንድ አዳራሽ ውስጥ ሰብስበው በጅምላም በተናጥልም ሲወቅሷቸው ማየት በእርግጥም የፕሬዚዳንቱ የጤና ሁኔታ ብቻ ሳይሆን ስለ አፍሪካና አፍሪካውያንም ይዘውት ያደጉትን የተንሻፈፈ አመለካከት ቁልጭ አድርጎ የሚያሳይ ነው አስብሏል። ከጥቂት ሳምንታት በፊት ሰው መሆናቸውን እጠራጠራለሁ ሲሉ ሰውነታቸውን የከዷቸውን አምስት አፍሪካውያን መሪዎች ወደ ነጩ ቤተ መንግስት በክብር ሲጋብዙ በርካቶች ሰውየው ባለፈው ድርጊታቸው ተጸጽተው ስህተታቸውን ለማረም ነው ብለው ቢጠብቁም ሰውየው ግን አሁንም ምላሳቸውን መቆጣጠር አቅቷቸው የታዩት ዶናልድ ትራምፕ ባሳለፍነው ረቡዕ July 9 2025 ላይ በዋይት ሀውስ ከአፍሪካ መሪዎች ጋር በነበራቸው ምሳ ወቅት የአፍሪካ መሪዎችን የእንግሊዝኛ ችሎታ አስመልክቶ አከራካሪ አስተያየት የሰነዘሩ ሲሆን ይህ ንግግርም ዓለም አቀፍ ትችትን አስነስቷል።
Where were you educated? Where?
በዚህ መሃል ግን ከ7 ዓመት በፊት ከአንድ ግዙፍ ዓለም አቀፍ መድረክ ላይ እውቅና ለማግኘት ከትራምፕ ጋር ፉክክር ላይ የነበሩት ቆይቶም በህዳሴው ግድብ ምክንያት የተኮራረፉት ጠቅላይ ሚኒስትር አብይ አህመድ ግን በሚያስገርም አጋጣሚ ከትራምፕ ስድብና ስላቅ ማምለጥ መቻላቸው ትኩረት ስቧል። ትራምፕ የላይቤሪያውን ፕሬዚዳንት ጆዜፍ ቦካይን እንዲህ አይነት ጥሩ እንግሊዝኛ የት ተማርክ ብለው ጠይቀዋል። በመቀጠልም በዚህ ጠረጴዛ ላይ እንዲሁ መናገር የማይችሉ ሰዎች ሞልተዋል በማለት ሌሎች የአፍሪካ መሪዎችን በንግግራቸው የተሳለቁ ሲሆን አንዳንዶቹን መሪዎቹ ደግሞ ጊዜ የለኝም ቶሎ ቶሎ አውሩ በማለት ሲያስቁም እንደነበረን የተሰማው። ይህ የፕሬዝዳንቱ ንግግርና ድርጊት ታዲያ የዲፕሎማሲው ስነ ምግባር የጎደለውና አፍሪካውያንን በንቀት የመመልከት ድርጊት ነው ተብሎ በሰፊው ተተችቷል። እንደሚታወቀው በ19ኛው ክፍለ ዘመን ማብቂያ በተንሰራፋው የአውሮፓውያኑ አፍሪካን የመቀራመት የቅኝ ግዛት እቅድና ትግበራ ወቅት በአህጉሪቱ በአውሮፓውያን ሀገራት ቅኝ ሳይገዙ የቆዩት ሀገራት ኢትዮጵያና ላይቤሪያ ሲሆኑ ኢትዮጵያ ወራሪውን ኃይል በጦር ሜዳ ድል በማድረግ መልሳ ሲሆን ላይቤሪያ በአንጻሩ የአውሮፓውያኑ ወረራ ያልጎበኛት አሁን ትራምፕ የሚመሯት አሜሪካ ከአውሮፓውያኑ ወራሪዎች ጋር ባደረገችው ስምምነት መሰረት ነው። አሜሪካ በባርነት ይዛ ስታሰቃያቸው የነበሩት ጥቁሮች አገልግሎታቸው ጨርሰው አቅማቸው ሲሟጠጥና በህመም ወይም በእድሜ መግፋት መስራት ሲከብዳቸው በግዙፍ መርከብ እየጫነች በአትላንቲክ ውቅያኖስ ዳርቻ ወደምትገኘው የአሁኗ ላይቤሪያ አምጥተው ያራግፏቸው የነበሩ አፍሮ አሜሪካውያን ስለሆኑ ሲሆን ላይቤሪያ የሚለው የሀገሪቷ ስምም የመጣው ከባርነት ነፃ የወጡ ህዝቦች መኖሪያ ምድር ከሚለው አረፍተ ነገር መሆኑ ይነገራል። ከአንድ ክፍለ ዘመን በኋላ የዛች ቅኝ ገዢ ሀገር መሪ ሆነው የተከሰቱት ትራምፕ ግን እንደዚህ አይነት ጥሩ እንግሊዝኛ የት ተማርክ እያሉ በመሪዋ ላይ ሲያሾፉ መታየታቸው በእርግጥም ቁጣ መቀስቀሱ አልቀረም። ዘጋርዲያን እንደዘገበው ትራምፕ የተገረሙት ቦካይ ሀገራቸው ለአሜሪካ የምታደርገውን ድጋፍና የኢንቨስትመንት ጥሪ በእንግሊዝኛ አቀላጥፎ በመግለጻቸው ነበር። በላይቤሪያ እንግሊዝኛ ይፋዊ ቋንቋ መሆኑ ይታወቃል። ይህ የትራምፕ ንግግር በላይቤሪያ ከፍተኛ ቁጣን ቀስቅሷል። የወጣቶች ተሟጋች የሆኑት አርክታሜል ሃሪስ ለሲኤንኤን እንደተናገሩት ይህ ንግግር ስድብ ሲሆን የምዕራቡ ዓለም አሁንም አፍሪካውያንን ያልተማሩ አድርጎ ይመለከታል የሚል መልእክት ያስተላልፋል ብለዋል። ትራምፕ ግን ለዚህ ተቃውሞና ለከት ለሌለው ንግግራቸው አዲስ አይደሉምና ይለወጣሉ ተብሎ አይጠበቅም። ከጥቂት ሳምንታት በፊትም የአፍሪካ መሪዎች ሰው መሆናቸው እጠራጠራለሁ ሲሉ ተናግረው ነበር። ከ50 ዓመታት የአህጉሪቱ የነጻነት ጉዞ በኋላ ለሕዝባቸው አስፈላጊው መሰረተ ልማት ካላሟላችሁ ሰው ነን ብላችሁ ታስባላችሁ በሚል ጥያቄ ንግግራቸውን የሚባርኩት አዛውንቱ መሪ በወርቅ፣ በአልማዝ፣ በነዳጅ፣ በዩራኒየም፣ በብረት፣ በማዕድን፣ በብር፣ በማግኔዥየም፣ በነሐስ፣ በጋዝ የተፈጥሮ ሀብታቸው ላይ ተቀምጣችሁ ህዝባችሁ በረሃብ፣ በትምህርት አለመዳረስ፣ በጤና አገልግሎት እጦት ቢሞት ሰው ነን ብላችሁ ታምናላችሁ ወይ? በስልጣን ላይ ቆይታችሁ የራሳችሁን ዜጎች ለመግደል ከውጭ የጦር መሳሪያዎችን ስታስገቡ ሰው ነን ብላችሁ ታስባላችሁ ወይ? የገዛ ዜጋችሁን እንደ ውሻ ስታንገላቱና ስትገድሉ ማን ዜጎቻችሁን እንዲያከብር ትጠብቃላችሁ? በራሳቸው ሀገር ላይ ቀማኛና ሌባ በመሆናቸው የሀገራችሁን ሀብቶች ሁሉ በመስረቅ አብዛኞቹ ዜጋዎቻቸው በስደትና በድህነት ውስጥ እንዲያልፉ ስታደርጉ የሰው ልጅ ነን ብላችሁ ታስባላችሁ በማለት መሪዎችን symbol በማድረግ መላው አፍሪካውያንን ከሰውነት ተራ ያወጡበትን ንግግር አድርገው የነበረ ቢሆንም ከተቃውሞና የሚዲያ ዘመቻው ግን ይህ ነው የሚባል ግፊት አልመጣባቸውም። በዚህ መሃል ግን ከ7 ዓመት በፊት በአንድ ግዙፍ ዓለም አቀፍ መድረክ እውቅና ለማግኘት ከትራምፕ ጋር ፉክክር ላይ የነበሩትና ቆይቶም በህዳሴው ግድብ ምክንያት የተኮራረፉት ጠቅላይ ሚኒስትር አብይ አህመድ ግን በሚያስገርም አጋጣሚ ከትራምፕ ስድብና ስላቅ ማምለጥ መቻላቸው ትኩረት ስቧል። ቀደም ብሎ ለእኔ ይገባ የነበረውን የኖቤል የሰላም ሽልማት አግባብ ባልሆነ ሁኔታ ከኔ ተነጥቆ ተሰጥቶታል በሚል ምክንያት በአብይ ላይ ቅያሜ የቋጠሩ ዶናልድ ትራምፕ ሽልማቱ ለአብይ በመሰጠቱ የተሰማቸውን ቁጭት በተደጋጋሚ ሲገልጹት ቆይተዋል። እስካሁንም ቁጭቱ አልለቀቃቸውም። ይህንን ኩርፊያቸውን ደግሞ በድጋሚ ወደ ነጩ ቤተ መንግስት መመለሳቸውን ባረጋገጡበት የዘንድሮ ፕሬዚዳንታዊ ምርጫ በኋላ በተዘጋጀላቸው ሰፊ የበዓለ ሲመት ድግስ ላይ ጠቅላይ ሚኒስትር አብይ አህመድ እንዲገኙ ላቀረቡት ጥያቄ ጆሮ ዳባ ብለው የጠቅላይን ውትወታ ውድቅ በማድረግ ሊወጡት ሞክረዋል። በእንቅርት ላይ ጆሮ ደግፍ እንዲሉ ኢትዮጵያ የብሪክስ አባል መሆኗን ተከትሎ ሰውየው አጋጣሚውን በመጠቀም ጠቅላይ ሚኒስትር አብይ አህመድን ከሌሎች አፍሪካዊ መሪዎች ጋር ጋብዘው የተለመደ አሽሙርና ዝርጠጣቸውን ያሰማሉ ተብሎ ሲጠበቅ ወደ ነጩ ቤተ መንግስት ከተጋበዙት ሀገራት መሪዎች ስም ዝርዝር ውስጥም ስማቸው ሳይካተቱ ቀርተዋል። ጠቅላይ ሚኒስትር አብይ አህመድ ከትራምፕ የስድብና የስላቅ ውርጅብኝ የዳኑበትም አጋጣሚ የተፈጠረው ጠቅላይ ሚኒስትሩ ብሪክስ በብራዚል ባዘጋጀው ዓመታዊ ጉባኤ ላይ ለመሳተፍ ወደ ሪዮ ዴ ጄኔሮ ማቅናታቸውን የሚሉ ምንጮች ፕሬዚዳንቱ በብስጭት ተውጠው በብሪክስ አባላት ላይ 10% ታሪፍ እጥላለሁ ካሉ በኋላ በሰሞነኛው የነጩ ቤተ መንግስት ምሳ ግብዣ ላይ እንዲገኙ ታስበው የነበሩት አብይ አህመድ ከዝርዝሩ እንዲወጡ መደረጉ በመግለጽ በዚህ ምክንያትም ጠቅላይ ሚኒስትር አብይ ከትራምፕ የስድብ ጅራፍ መትረፋቸውን ገልጸዋል። ይህ በእንዲህ እንዳለ ከ7 ዓመት በፊት በጠቅላይ ሚኒስትር አብይ አህመድ ተነጥቄያለሁ ያሉት የሰላም ኖቤል ሽልማት ዘንድሮስ ለእኔ ይገባኛል ብለው ቆርጠው የተነሱና አቋማቸውንም በአደባባይ እየገለጹ ሲሆን በኢራንና እስራኤል መካከል ተቀስቅሶ የነበረውን ጦርነት በአጭር ማስቀረት መቻሌ ምስክር ይሁንልኝ ያሉ ሲሆን አበጁ የሰላም ሰው የሚላቸው አምሳያም አላጡም። ፓኪስታን የአሜሪካው ፕሬዚዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት ለመምረጥ ማቀዷን አስታወቀ። ኢስላማባድ ትራምፕን ለኖቤል የሰላም ሽልማት ልትመርጣቸው መሆኑን ያስታወቀችው ፕሬዚዳንቱ ባለፈው ወር በህንድና በፓኪስታን መካከል የተኩስ አቁም ስምምነት እንዲደረስ የተጫወቱትን ሚና በመጥቀስ ነው። የፓኪስታን መንግስት በኤክስ ገጹ ላይ ባጋራው መረጃ ትራምፕ ሽልማቱ ይገባቸዋል ብሏል። የፓኪስታን መንግስት በቅርቡ በህንድና ፓኪስታን ቀውስ ውስጥ ያሳዩት ወሳኝ ዲፕሎማሲያዊ ጣልቃ ገብነትና ወሳኝ አመራር እውቅና ለመስጠት ሽልማቱ ይገባቸዋል ብሏል። ህንድ ባለፈው ወር ከፓኪስታን ጋር የገባችውን ጦርነት ለማስቆም አሜሪካ እንደ አሸማጋኝ ሆና ስትቀርብ ከሶስተኛ ወገን ምንም አይነት ዲፕሎማሲያዊ ጣልቃ ገብነት እንደማትፈልግ በመግለጽ ጥያቄን ውድቅ አድርጋለች። ትራምፕ የኖቤል የሰላም ሽልማት ሊሰጣቸው እንደሚገባ በተደጋጋሚ ሲናገሩ ይሰማል። የዚህ ዓመት የሰላም ኖቤል አሸናፊ የሚታወቀው በጥቅምት ወር ነው። ትራምፕ በግንቦት ወር የኒውክሌር መሳሪያ በታጠቁ ጎረቤት ሀገራት ህንድና ፓኪስታን መካከል ለ4 ቀናት የተደረገውን ጦርነት ተከትሎ በድንገት የተኩስ አቁም ስምምነት መደረጉን አስታውቀዋል። የፓኪስታን መንግስት በኤክስ ገጹ ላይ ባጋራው ልጥፍ ላይ ፕሬዚዳንት ትራምፕ በኢስላማባድና ከኒው ዴልሂ ጋር ጠንካራ ዲፕሎማሲያዊ ግንኙነት በማድረግ ታላቅ ስልታዊ አርቆ አስተዋይነትና የመሪነት መንፈስ አሳይተዋል። ይህም በፍጥነት እየተባባሰ ያለው ሁኔታ እንዲሻሻል አድርጓል። ይህ ጣልቃ ገብነት እውነተኛ ሰላም ፈጣሪነት ላይ ያላቸው ሚና ማሳያ ነው ብሏል። በጉዳዩ ላይ ከዋሽንግተንም ሆነ ከኒው ዴልሂ የተሰማ ምላሽ የለም። ትራምፕ ህንድና ፓኪስታን ግጭቱን ያቆሙት በአሜሪካ አደራዳሪነት የተኩስ አቁም ስምምነት ላይ በመድረሳቸው እንደሆነ በተደጋጋሚ ይናገራሉ። ፓኪስታን የተኩስ አቁም ስምምነት በተመለከተ ከአሜሪካ ጋር ተመሳሳይ የሆነ ሀሳብ የሰጠች ሲሆን ህንድ ግን አስተባብላለች። ባለፈው ወር ትራምፕ ህንድና ፓኪስታን ከአሜሪካ ጋር ያላቸውን የንግድ ግንኙነት ለማስቀጠል የተኩስ አቁም ማድረግ አስፈላጊ መሆኑን ተናግረዋል።
ከእናንተ ጋር ብዙ ንግዶችን ማካሄድ እንፈልጋለን አልኩ። ህንድና ፓኪስታንን ግጭቱን እናስቁመው ማለታቸውን ለጋዜጠኞች ተናግረዋል። የኖቤል ሽልማቱ ሀሳብ በፓኪስታን ፓርላማ የሴኔት መከላከያ ኮሚቴ ሰብሳቢ በነበሩት ሙሻሂድ ሁሴን አድናቆትን አግኝቷል። ትራምፕ ለፓኪስታን መልካም ናቸው ሲሉ ለሮይተርስ ተናግረዋል። ይህ ለትራምፕ ego የሚመች ከሆነ ይሁን፣ ሁሉም የአውሮፓ መሪዎች አለቅጥ እግር ስር ስር ሲርመሰመሱ ነበር ብለዋል። ነገር ግን በአሜሪካ የፓኪስታን የቀድሞ አምባሳደር ማሊሃ ሎዲ እቅዱን አሳዛኝ ሲሉ ተችተዋል። እስራኤል በጋዛ የምታካሄደውን የዘር ማጥፋት ጦርነት የደገፉና እስራኤል በኢራን ላይ የፈጸመችውን ጥቃት ምርጥ ብሎ የተናገረ ሰው ሲሉ በኤክስ ገጻቸው ላይ ለጥፈዋል። አክለውም ብሔራዊ ክብራችንን ይነካል ብለዋል። አርብ ዕለት ትራምፕ በብዙ ሀገራት መካከል የሰላም ድርድር ማካሄዳቸውን በትሩዝ ሶሻል ገጻቸው ላይ አስፍረዋል። አክለውም በጭራሽ ምንም ብሰራ የኖቤል የሰላም ሽልማት አላገኝም ብለዋል በቁጭት። ትራምፕ ወደ ስልጣን እንደመጡ የሩሲያና ዩክሬን እንዲሁም የእስራኤልና ጋዛ ጦርነቶችን በፍጥነት ለማስቆም ቃል ገብተው ነበር። ባራክ ኦባማ እንደ አውሮፓውያን አቆጣጠር በ2009 የአሜሪካ ፕሬዝዳንት በሆኑ ከ8 ወር ባነሰ ጊዜ ውስጥ የኖቤል ሰላም ሽልማት በማግኘታቸው በተደጋጋሚ ይተቿቸዋል። በ2013 ትራምፕ የኖርዌይ የኖቤል ኮሚቴ ሽልማቱ እንዲሰረዝ ጠይቋል።